በስሟ የነገዱባት፣ በስሟ የከበሩባት አብዓላ ከተማ በስናፍቅሽ አዲስ። አብዓላ የሰሞኑ መነጋገሪያ ናት። በከተማዋ ሆቴል እንገነባለን ብለው በስሟ ከቀረጥ ነፃ ያስገቡ ግለሰቦች በስሟ ብረት የበሉባት፣ በስሟ የነገዱባት፣ በስሟ የከበሩባት ከተማን ያውቋታል? ይህችን ከ50 በላይ የሚሆኑ ባለኮከብ ሆቴሎች እንገንባባት ብለው በስሟ የነገዱባት ከተማ መገኛዋ አፋር ክልል ነው። ከመቀለ በኩሃ በኩል አሸጎዳን አልፈው የሚያገኟት ከተማ ናት። ክልሏ አፋር ይሁን እንጂ ከመቀሌ ያላት ርቀት 75 ኪሎ ሜትር አይሆንም። ከትግራይ ክልል ድንበር ደግሞ 10 ኪሎ ሜትር ገደማ ርቃ የምትገኝ ከተማ ናት። በነዋሪዎቿ ሻሃት በሚል ስም ትታወቃለች። በራሷ የጎብኚ መዳረሻ አይደለችም። ዳሉልና ኤርታሌ የሚሄዱ ጎብኚዎች ግን ያልፉባታል። በሕይወት ያሉት ራስ መንገሻ ስዩም ናቸው የቆረቆሯት። ሜዳ ላይ ያረፈች ከተማ ስትሆን ከመቀሌም ከሰመራም ከዳሉልም አስፋልት መንገድ የሚያገናኛት ትንሽ ከተማ ናት። የገቢዎችና ጉምሩክ ሚኒስቴር በሰጠው መግለጫ አብዓላ ላይ ደረጃቸውን የጠበቀ ባለኮከብ ሆቴል እንገነባለን በሚል የኢንቨስትመንት ፍቃድ ያወጡት ባለሀብቶች ምን እንዳነሳሳቸው ለማወቅ ከባድ ነው። የአብዓላ ነዋሪዎች የማንነት ጥያቄ አንስተው ተዳፍኖ ቀርቷል። አፋር አይደለንም ትግራይ ነን የሚሉ ጥያቄዎች በአብዓላ ዛሬም የመብት ጥያቄ ያነሳሉ። የአፋር ክልልን ከቀረጥ ነፃ ኮታ ቅርጥፍ አድርጋ የበላችው ይህች ትንሽ ከተማ ለዝርፊያ ለሚመች የሆቴል ፕሮጀክት የታጨችው እንዲሁ በሜዳ ነው። 55 የሚሆኑ ደረጃቸውን የጠበቁ ሆቴሎችን ለመገንባት በስሟ ብረት ገብቷል። ሆቴሉ አልቋል ብለው አልጋም አስገብተው ይሆናል። የሆነውን የምንሰማው ግን ዘግይተን ነው። ከቀረጥ ነፃ የገባው ብረት ተሸጧል። ሲያምርሽ ይቅር ያሏት አብዓላ ዛሬ ትንንሽ ሻይ ቤቶች፣ ጠላ ቤቶችና ጫት ቤቶች ብቻ እጇ ላይ ቀርተዋል። ራስ መንገሻ ለአትክልት ልማት የመረጧት ስፍራ በልዑሉ ብርታት ከተማ ለመሆን በቅታለች። በደርግና በኢህአዴግ ዘመን ያገኘችው ነገር ቢኖር በስሟ ከቀረጥ ነፃ የገባ ቁስ ዕዳ ውስጥ ስሟ መስፈሩ ነው። ጥቂት ሺህ ነዋሪዎች ያሉባት ከተማ ለ55 ሆቴሎች ስትታጭ ደብዳቤውን ይጽፍ የነበረ አካል፣ ከቀረጥ ነፃ የፈቀደው ሹመኛና ተከታትሎ ግንባታውን ያላየው ፈቃጅ ሳይጠየቁ መቅረታቸው አብዓላን በስሟ ተነግዶ እንዲቀር አድርጓታል እላለሁ። አበቃው።